ማንቸስተር ዩናይትድ በዝውውር መስኮቱ ላይ እንግዲህ ሁለት ተጫዋቾቹን በተለይ በማጥቃት በኩሉ የሚያጣ ከሆነ አሁን አንድ ተጫዋችን በጥብቅ እየፈለገ ይገኛል። ኔኔ ዶርጅሌስ ማን ነው የሚለው በዛሬው ፕሮግራማችን የምነግራችሁ ይኖረናል። ውድ አድማጮቻችን፣ ማርከስ ራሽፎርድ ከቡድኑ እንግዲህ ብዙ ጊዜ ነው ከራቀ እንደምታውቁት ነው። ሌላኛው የሚሆነው አሌሃንድሮ ጋርናቾ ነው። አሌሃንድሮ ጋርናቾ ወደ ናፖሊ የሚሄዱ ነገር እንግዲህ እርግጥ እየሆነ የመጣ ይመስላል። ምክንያቱም ናፖሊ ክቫራትስኬሊያን ካጡ በኋላ አሁን ገንዘብ አላቸው እስከ 80 ሚሊዮን ዩሮ። ስለዚህ ማንቸስተር ዩናይትድ 60 ሚሊዮን ዩሮ እና እየታየ የሚጨምር 10 ሚሊዮን ዩሮ ለማቅረብ፣ ከዛ ውጭ አሌሃንድሮ ጋርናቾ ደግሞ ይህንን ቦታ ለመሸፈን ትክክለኛው ተጫዋች ነው ብለው ናፖሊዎች ያምናሉ። ከተጫዋቹም ጋር ድርድር ለመጀመር ይፈልጋሉ። ይህንን ተከትሎ ማንቸስተር ዩናይትድ ይህንን ተጫዋች መልቀቁ ደግሞ ምንድን ነው፣ አንደኛ ከቡድኑ ከታች ያደገ ስለሆነ ወይም ከታዳጊ ማዕከሉ እንደ home grown ወይም ደግሞ የማንቸስተር ዩናይትድ ታዳጊ ተጫዋች ነው የሚቆጠረው። ስለዚህ ይህ ዝውውርም ለማንቸስተር ዩናይትድ ምን ይጠቅመዋል ካላችሁ ሙሉ በሙሉ እንደ ትርፍ ነው የሚቆጠርለት። ያንን ተከትሎ ሌሎች ተጫዋቾችን ለማስፈረም እንዲችል ያስችለዋል። ያንን ተከትሎ ማንቸስተር ዩናይትድ በድርድሩ ላይ የሚቀጥል ይሆናል ተብሎ ይጠበቃል። ማንቸስተር ዩናይትድ አሁንስ ሌላ ማን ይተካዋል? ሁለቱን ተጫዋቾች የማጥቃት ኃይሉን የሚለቅ ከሆነ ማንቸስተር ዩናይትድ በሩበን አሞሪም ስር እንግዲህ እንደምታዩት በጣም ተመራጩ ነው የተገኘው አማድ ዲያሎ ነው በቀኝ መስመር ላይ፣ በግራ መስመር ላይ የተሻለ perform የሚያደርግ ተጫዋች ይፈልጋል። ያ ተጫዋች ደግሞ የቡድኑ መልማይ የሆነው ክሪስቶፈር ቪቬል የቀድሞ ክለቡ ሳልዝበርግ የመራው ማለት ነው። ሳልዝበርግ መሪ እንደነበር የምታስታውሱት ነው። የምልመላ ክፍሉን ይመራ ነበር። አሁን ማንቸስተር ዩናይትድ በኢኖስ ግሩፕ ስር በጊዜያዊ መልማይነት አምጥተውታል። ኔኔ ዶርጂሌስን ይፈልጋሉ። ዶርጂሌስ እንግዲህ በጣም በብዙ ቡድኖች የሚፈለግ ተጫዋች ነው። ምክንያቱም ያለው ክህሎት ከጊዜ ወደ ጊዜ በጣም የሚያስገርም ነው። ይህ ማሊያዊ የ22 ዓመት ተጫዋች በኦስትሪያ ቡንደስሊጋ ላይ ጥሩ ብቃት እያሳየ ነው የሚገኘው። ሁለት ጎልና ሁለት assist ኦችን ባለፉት ጨዋታዎች አድርጓል። ጥሩ ፍጥነት ያለው፣ ጥሩ speed ያለው ተጫዋች ነው። እንግዲህ መስከረም ወር ላይ ነው አዲስ ኮንትራት የፈረመው። ነገር ግን አሁን ይህንን ዝውውር ስታስቡ ክሪስቶፈር ቪቬልን ማድነቅ እዚህ ጋር የሚጠበቅብን ይመስላል። ለቼልሲ የሆነ ያክል ወቅት ሰርተዋል። አሁን ደግሞ ለማንቸስተር ዩናይትድ እየሰሩ ይገኛሉ። የምልመላ ክፍሉ ኃላፊ ሆነው እየሰሩ ነው የሚገኙት። በቀጣይ ዳይሬክተር ማንቸስተር ዩናይትዶች ሊያደርጋቸው ይችላሉ። ከዚህ በፊት በሬድቡል ሳልዝበርግ በያዙት ክለቦች ማለት ነው። ሬድቡል እንግዲህ ሳልዝበርግ አለው በኦስትሪያ ላይ፣ ከዛ ውጭ ደግሞ በጀርመን ደግሞ አርቢ ላይፕዚግ አለው። ስለዚህ እነዚህም ቡድኖች በሙሉ ምልመላ ላይ የሚሳተፉ የነበሩ ሰው ናቸው። ክሪስቶፈር ቪቬል በጣም ካመጧቸው ጥሩ ተጫዋቾች ውስጥ አንዱ የሆነው አማዱ ሃይዳራ የምታውቁት ነው። እንግዲህ ማንቸስተር ዩናይትድ ራሱ ለማስፈረም ጥረት ያደርግ ነበር። ይህ ከማሊ ተጫዋቾችን ማምጣት በጣም ይፈልጋሉ። ኔኔ ዶርጂሌስን በምታዩበት ጊዜ የቀድሞ ክለቡ ጉዴስ ኤፍሲ የሚባል ነው እንግዲህ በማሊ የሚጫወት። ይህ ቡድን ማለት ደግሞ ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት ሴስኮ ኮኔን ከማሊ ያስፈረሙበት ቡድን ነው። ስለዚህ ከማሊ ጋር ጥሩ ግንኙነት አላቸው። ክሪስቶፈር ቪቬል ይህንን ታዳጊም በሚገባ ምልመላ ላይ ናቸው። ማንቸስተር ዩናይትድ በታዳጊዎች ለመገንባት ይፈለጋል። ማንቸስተር ዩናይትድ ከዚህ በኋላ ከ50 ሚሊዮን ፓውንድ በላይ ተጫዋቾችን የሚገዛ አይመስለኝም። ምክንያቱም ብትሉ ምንድነው፣ በታዳጊዎች የተገነባ፣ ጉልበት ያለው፣ ጥሩ perform የሚያደርግ፣ ከዛ ውጭ financially stable የሆነ ቡድንን በኢኖስ ግሩፕ ስር መምራት ይፈልጋሉ። ለምሳሌ ዲያጎ ሊዮንን ባለፈው ፕሮግራም የሰራለት ተጫዋች፣ 17 ዓመት ተጫዋች በክረምቱ ለማንቸስተር ዩናይትድ የሚፈርመውን ፓራጓዊ ተጫዋች አስፈርመዋል። ቺዶቢ ማርቲንን ከአርሰናል አምጥተዋል። አሁን ደግሞ ሴኮ ኮኔም የመጣ ነው ከማሊ። ሌላኛው ተጫዋች የሚሆኑ ደግሞ አሁን በምልመላ ላይ ያለው ኔኔ ዶርጄሌስ ነው። እነዚህ ተጫዋቾች ምን ያመሳስላቸዋል ካላችሁ ለማንቸስተር ዩናይትድ የሚፈልጉ አይነት አጨዋወትና ከዚህ በፊት ማንቸስተር ዩናይትዶች የሰሯቸውን ስህተቶች የሚያሻሽሉበት ነበር። እንደምታስታውሱት ጁዲ ቤሊንግሃምን የማስፈረም እድል ነበራቸው። ሃላንድን፣ ከዛ ውጭ ካይሴዶን፣ በተለይ ሃላንድና ካይሴዶን በጣም ጫፍ ደርሰው ነበር። ሃላንድ በጣም ኦሌ ጉናር ሶልሻየር እንዲያስፈርሙት ጥረትን አድርጎ ነበር። ካይሴዶንም እንደምታስታውሱት ማንቸስተር ዩናይትድ በ4 ሚሊዮን ፓውንድ ከኢኳዶር ሊግ ለማስፈረም በቀላል ይችል ነበር ከኢንዲፔንዴንቴ ዴ ቫሌ፣ ነገር ግን አልቻለም። ያንን ተከትሎ ወደ ብራይተን ሄደ። ጁድ ቤሊንግሃምን ጫፍ ደርሰው ነበር። በመጫወቻ ጊዜ ነው የተጨቃጨቁት። አሁን እነዚህ ሁሉ ተጫዋቾች፣ ሶስቱ ተጫዋቾች ለምሳሌ ሰር አሌክስ ፈርጉሰን ቢኖሩ ኑሮ ያስፈርሟቸው ነበር። ከዚህ በፊት ክርስቲያኖ ሮናልዶ እንዳስፈረሙ። እምነት መስጠት ለተጫዋቾቹ የሚያስፈልግ ነው። ማንቸስተር ዩናይትድ ያንን እያደረገ አይደለም። ከዛ ይልቅ ባለፉት ዓመታቶች ለካዝሜሮ፣ ለአንቶኒ፣ ለብዙ ተጫዋቾች ካዝሜሮ ጥሩ perform አላደረገም ሳይሆን የጨዋታ ማምሻቸው ላይ ተጫዋቾችን የሚያስፈርም ቡድን እንደነበር የምታስታውሱት ነው። በአጠቃላይ ይህ ቡድን ለውጥን ለማምጣት ካስፈለገ ማንቸስተር ዩናይትድ በታዳጊዎች መገንባት እንደሚያስፈልግ ይታመናል። ስለዚህ አንዱ ደግሞ የ22 ዓመቱ ተጫዋች ነው። ማንቸስተር ዩናይትድ በሚቀጥሉት ዓመታቶች ውስጥ ብዙ ልታዩ ትችላላችሁ። ከአፍሪካ፣ ከ South America ወይም ከደቡብ አሜሪካ ብዙ ተጫዋቾችን፣ ታዳጊ ተጫዋቾችን በማስፈረም ማሻሻል ይፈልጋሉ። ይህ ተጫዋች እንግዲህ ሜትር ከ74 ነው ቁመቱ። በጣም ፈጣኑ አድማጮቻችን፣ በሁለቱ መስመር መጫወት ይችላል። ወይም በሌላ አባባል እንደ ሀሳብ የምታዩት ከሆነ ማንቸስተር ዩናይትድ አማድ ዲያሎ በጣም ክህሎቱ የተለየ የተለየ ብቃት ቢኖረውም ግን የአጨዋወት መመሳሰል ግን በጣም አለ። አማድ ዲያሎ ለምሳሌ የቀኝ መስመር ተመላላሽ አድርጎ ሲጠቀምበት አይተናል። የቀኝ መስመር ማጥቃቱንም ሲመራ አይተነዋል። ይህ ልጅ በግራም በቀኝም ይህንን ቦታ መሸፈን የሚችል ነው። ፈጣን ነው። የሚሸፍነው ቦታ ጥሩ ነው። እንግዲህ weakness ኡ ወይም ደግሞ ጉድለቱ ምንድን ነው ብንል ገና ልጅ ነው። ስለዚህ ያንን ብቃቱ ማሻሻል ይጠበቅበታል። ኳሱን ይዞ መቆየት በአሰልጣኝ እገዛ የሚያስፈልገው ይመስለኛል። ስለዚህ ያንን ደግሞ ለማድረግ ታዳጊዎችን ለማስተካከል ሩበን አሞሪም ጥሩ ሰው ናቸው ማለት ይቻላል። የጉዳት ታሪኩን በምናይበት ጊዜ የ hamstring issue አለበት ወይም ደግሞ የጡንቻ መሳሳብ የምንለው ይህ ጉዳት ችግሩ እንደምታውቁት ነው። በፕሪሚየር ሊጉ ብዙ ተጫዋቾችን መጥራት እንችላለን። ካይል ዋከር ሌላኛው የሆነው፣ ማይክ ቫንደቪክ፣ ጋሬዝ ቤል፣ ብዙ ተጫዋቾችን መጥራት ትችላላችሁ። በጣም ፍጥነት ያለው acceleration በጣም የሚንደረደሩ ከሆነ ያንን ተከትሎ ወይም ሽምጠጣ የምንለው ማለት ነው፣ speed ፍጥነታቸውን ቶሎ ቶሎ የሚለዋውጡ ከሆኑ እንደዚህ አይነት ጉዳት ያጋጥማል። እንደዚህ አይነት ጉዳት ደግሞ አስቸጋሪ የሚሆነው ተደራራቢ ጉዳቱ ይመጣል። አንዴ ከመጣ በኋላ ሁለተኛ ጊዜ የሚመለስበት ሁኔታ በጣም በፍጥነት ነው የሚሆነው። ስለዚህ ይህንን ማሻሻል ይጠበቃል። በአጠቃላይ ግን ማንቸስተር ዩናይትድ ይህንን ተጫዋች ለማምጣት ያሰበው ለምንድን ነው ብላችሁ ስታስቡ፣ አንደኛ ዶርጅሌስ በሳልዝበርግ የሚጫወት ቢሆንም ማንቸስተር ዩናይትድ ብዙ ሚሊዮን ፓውንዶችን ማውጣት ላይጠበቅበት ይችላል። አንደኛ ተጠቃሚ የሚያደርገው ብዬ ማስበው። ከዛ ውጭ ማርከስ ራሽፎርድ የሚለቅ ከሆነ፣ ከዛ ውጭ ደግሞ ሌላኛው አሌሃንድሮ ጋርናቾ የሚለቅ ከሆነ የሁለቱም ቦታዎች መሸፈን የሚችል ነው። ፈጣን ነው። Pace reading ኡ ጥሩ ነው። ፕረስ የሚያደርግበት መንገድ ጥሩ ነው። በሩበን አሞሪም ስር የምንላቸው intensity በጣም አለው። ከዛ ውጭ ሩበን አሞሪም እንደ gegenpressing የምንለው የሊቨርፑል አሰልጣኝ ነው የርገን ክሎፕ ያመጡት። ሁሌም ፕረስ ማድረግ ሳይሆን ቡድኑ ቅርጽ ይዞ እንደ ቡድን በአጠቃላይ ፕረስ ማድረግ ላይ የሚሰራ ቡድን ይፈልጋል። ኳስ ሲይዙ በጣም ጥሩ ጨዋታ ሩበን አሞሪም፣ ኳስ ሲነጠቁ ደግሞ አውሬ የሆነው ኳሱን መንጠቅ እንደሚጠበቅባቸው ተናግሯል። የአርሰናሉ ጨዋታ ለዛ ምልክት ነበር። ስለዚህ ማንቸስተር ዩናይትዶች ዶርጅሌስ የሚያመጡት ከሆነ ብዙ ቦታዎችን መሸፈን ይችላል። እንደ wing back መሆን የሚችል ነው፣ ወይም ተመላላሽ መሆን የሚችል ነው። የመስመር አጥቂ ሆኖ መጫወት የሚችል ነው። አጨራረሱ ማሳደግ ይጠበቅበታል። ይህ ደግሞ ለሩበን አሞሪም አስፈላጊ ሆኖ ይቀጥላል። ጎሎችን ማስቆጠሩ ጥሩ የሚባል performance ነው። ጎሎቹን ብዙዎቹን በዛ ደግሞ ጎሎችን ማስቆጠር መቻል ይጠበቅበታል። ከአማድ ዲያሎ ጋር እንግዲህ ሁለት አማድ ዲያሎ ማንቸስተር ዩናይትድ ይኖረዋል። ሁለቱም መስመሮች በጣም ፈጣንና ብዙ space ኦች የሚሸፍኑ ከሆነ ደግሞ አጥቂው የተሻለ ጨራሽ ሊሆን ይጠበቅበታል ብዬ አስባለሁ። ውድ አድማጮቻችን፣ ይህ የያያ ስፖርት፣ like፣ share፣ comment፣ subscribe ማድረጋችሁን አትርሱ።